الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، شر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يغفر لنا ولكم ولجميع المسلمين، إنه سميع قريب مجيب الدعاء. يقول المؤلف حفظه الله: باب صوموا لرؤيته وأفطروا لرؤيته. صوموا لرؤيته وأفطروا لرؤيته، باب قوله صلى الله عليه وسلم እንደማለት ነው። አይቶ መጾምንና አይቶ ማፍጠርን የሚመለከት ህግ ነው የምናየው ዛሬ። ይህንን አይተናልና ጾሙ፣ ታይቷልና አፍጥሩ የሚለው ሸህ አይደለም። ማን ነው የሚያደርገው? ማን ነው የሚናገረው እንደዚህ ብሎ? ስልጣን ያለው የለም። ያው አሃ የቃዲ ቤተሰብ ነው ማለት ነው። አንተ ቃዲ ናት ይቺ፣ የቃዲ ባለስልጣን ነው፣ ባለስልጣን ነው ይሄን ማለት ያለበት። ለምን ዝም ብሎ ማንም ታይቷልና ጾሙ ምናምን ቢል እዚያኛው ደግሞ ኧረ አልታየም ይመስለኛል ካለ አንድ ሸህ እዚህ ይሄኛው መስጂድ ይጾማል፣ ያኛው አይጾምም። ይሄ በወጥ መመሪያ ነው መመራት ያለበት። ስለዚህ ሱሙ ሊሩእየቲ ወአፍጢሩ ሊሩእየቲሂ ነቢ ዓለይሂ ሰላቱ ወሰላም መመሪያ ሰጥተዋል። ከዚህ በመነሳት ማን ነው ይሄን ማስፈጸም ያለበት? ኢማሙ፣ ኢማሙል ሙስሊሚን፣ የሙስሊሞቹ መሪ የሆነው አካል። እሱ ከሌለ ደግሞ ኑዋቦቹ፣ የእሱ ምክትሎቹ ማለት ቁዷቶቹ ማለት ዳኞቹ ሁለት ሰው ያስመሰክራሉ። እኔ ወላሂ በዚህ ቦታ ላይ ቆሜ ከገሌ ጋር ሆነን ጨረቃ አይተናል። ሁለት ሰው ከመሰከረ ያስፈጥራሉ፣ እንትን ያስይዛሉ። ማስፈጠርም እንዲሁ። አንዳንዶቹ የለም ለመጀመር ጾምን ለመጀመር ችግር የለውም አንድም ሰው ከመሰከረ ይያዛል ይላሉ። عن ابن عمر، عن عبد الله بن عمر رضي الله تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول، ነቢዩ ሲሉ ሰምቻለሁ። إذا رأيتموه ጨረቃን ስታዩት የሚባል ነገር አለ። አሁን መጾም ጋር የተያያዘ ሲታይ የሚባል ነገር ምን አለ? ጨረቃ አይደል? ስለ ጨረቃ ማለት ነው። ዶሚሩን እንትን ብለው إذا رأيتموه ስታዩት አሉ እንጂ إذا رأيتم الهلال ማለት ነው። ጨረቃን ስታዩ فصوموا ጹሙ አሉ። ታይቶ ነው ጾም የሚጀመረው። ሲጾሙ ውሎ አይደለም ማታ የሚታየው። ዛሬ ማታ ከታየ ነገ ይጾማል። إذا رأيتموه فصوموا وإذا رأيتموه فأفطروا። ስታዩት ደግሞ አፍጥሩ። ጨረቃ አያችሁ ነገ ጾም የለም ማለት ነው። ሸዋል ጾም የለም፣ ረመዳን ነው። من شهد منكم الشهر فليصمه، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። ያየው ሰው ይጹም ነው። ሲያበቃ ያበቃል። فإن غم عليكم ቢሸፈንባችሁስ፣ አቧራ ቢሸፍነው እንደዚህ እንደ በረሃ ሀገሩ ወይ እንደኛ ሀገር ደግሞ ዳመና ጉም ቢሸፍነው፣ فإن غبي عليكم فإن غم عليكم فإن أغمي عليكم فاقدروا له أو فأكملوا عدة شعبان 30። ሶስትም አራት አይነት ሪዋያዎች አሉ። ቢሸፈንባችሁ ለማለት በቃ ማየት የሚከለክላችሁ ነገር ቢኖር፣ አቧራ ቢኖር፣ ዳመና ቢኖር፣ ጉም ቢይዘው አላይ ካላችሁ ፈቅድሩ ለሁ እሱን መጥኑለት። ፈቅድሩ ለሁ معناه قال قاضي عياض قدروا له عدة 30 يوما حتى تكملوها። በሌላ ሪዋያ فأكملوا عدة شعبان 30 يوما የሚል ሪዋያ ስላለ 30 ድረስ ሙሉት ማለት ነው። فأكملوا العدة 30። ይሄ ነው ጅምሁሮቹ የፈሰሩት ተፍሲር ይሄ ነው። ذهب ابن سريج من الشافعية أن هذا خطاب لمن خص بهذا العلم من حساب القمر والنجوم أن يحملوا على حسابها ማለት ነው ብሎ በሂሳቡ ቆጥራችሁ ሁሉ ማለት ይሆናል ብለው የፈሰሩ ሰው አሉ። ተሳስተዋል።
إذا رأيتموه فصوموا وإذا رأيتموه فأفطروا። አይቶ መጾም አይቶ ማፍጠር የመጀመሪያው ህጋችን።
ማለት ያላየንም እያለ
نحن أمة أمية لا نكتب لا نحسب ولا نكتب። በእያንዳንዱ ሰው በሂሳብ ይጹም ቢባል ሂሳብ ቆጥሮ አመቱን የቆጠረ በዚህ ቀን ነው ረመዳን የሚያዘው በዚህ ቀን ነው የሚፈጠረው የሚል ህግ ቢወርድ ስንቱ ሰው ነው ሂሳብ የሚቆጥረው? ስለዚህ ረመዳንን ለመጾም ረመዳንን ለማፍጠር ሐጅ ለማድረግ ሐጅን ቀን ለመጾም ለመወሰን በጨረቃ ነው የሚሆነው። ማን ነው የሚያየው? ሁሉም ማየት ያስፈልጋል? አያስፈልግም። ከመሃሉ የተወሰኑ ሰዎች አይተው ለሚመለከተው ክፍል ካቀረቡ ያ ክፍል ጹሙ ካለ መጾም ነው ያለበት። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉን አሉት። قال أبو القاسم صلى الله عليه وسلم صوموا لرؤيته وأفطروا لرؤيته። ነቢዩ ሰለላሁ ዐለይሂ ወሰለም ስታዩት ጹሙ ስታዩት አፍጥሩ ብለው فإن غبي عليكم فأكملوا عدة شعبان 30 ከተሸፈነባችሁ 30 ቀን ሙሉ ብለዋል። 30 ቀን ሙሉ። አብዱላህ ብን መስዑድ قال لما صمنا مع النبي صلى الله عليه وسلم 29 أكثر مما صمنا معه 30። አብዱላህ ብን መስዑድ ይላሉ ከነቢ ጋር ዓለይሂ ሰላቱ ወሰላም 29 የጾም ነው ከ30 ከጾም ነው ይበልጣል። 9 ዓመት ጾመዋል ረመዳን። ከዚህ ውስጥ 29 የጾም ነው ይበልጣል 30 ከጾም ነው። ሪብዒ ብን ሒራሽ عن رجل من أصحاب النبي صلى الله عليه وسلم قال اختلف الناس في آخر يوم من رمضان። የረመዳን የመጨረሻዋ ቀን ላይ ሰዎች ተለያዩ። فقدم أعرابيان ሁለት ዘላኖች መጡ። فشهدا عند النبي صلى الله عليه وسلم بالله በአላህ ምለው መሰከሩ ነብዩ ጋር لأهل الهلال أمس عشية ጨረቃው አይተዋል አይተነዋል ትናንት ማታ ጨረቃውን ብለው በአላህ ምለው መሰከሩ። فأمر رسول الله صلى الله عليه وسلم الناس أن يفطروا. زاد خلف في حديثه وأن يغدوا إلى مصلاهم. ትናንት አይተናል ሲሉ ጧቱኑ እዚያው ላይ ትናንት ከታየማ ዛሬ ዒድ ነው ማለት ነው ብለው ዛሬ ዒድ ስለሆነ ጾማችሁን ፍቱና ወደ መስገጃ ውረዱ፣ ወደ መስገጃ ሂዱ ብለው ትእዛዝ ሰጡ ይሉናል። ይህ ሐዲስ የሚያሳየው ጾሞ ውሎ እንኳን የሆነ ግማሽ ቀን ላይም ሆኖ የሆነ ሰዓት ላይ ቢነገር ዒድ መሆኑ ከታወቀ መጾም ክልክል ስለሆነ ታፈጥራለህ። ካረፈደና ሰዓቱ ካላለፈ ዒድ ይሰገዳል። ካለፈ በሚቀጥለው ቀን ይሰገዳል። ችግር የለውም። አሁን ግን እነዚህ ሐዲሶች ከሁላቸውም የምናየው ወሩ ሁለት አይነት ቁጥር ነው ያለው ነው። ከዚህ አያልፍም፣ ከዚህ አይዘልም። አንደኛው 30 መሆን ወይ ደግሞ ምን ይሆናል? 29 ይሆናል። 28 አይሆንም፣ 31ም አይሆንም። የፈረንጁ ግን 28ም አለ 31ም አለ። የኛ ደግሞ 30 30 30 ከዚያ በኋላ ትርፍ ደግሞ አንድ ወር ደግሞ ስንት ነው? 5 ቀን 5 ቀን 5 ቀን ሲሆን ቆይቶ ደግሞ ሲመጣበት ደግሞ አንድ ቀን 6 ይሆናል አሉ። እንደዚህ ነው የሚሉ። ከላይ ከሆነ መመሪያ ጋር ስላልተያዘ እኮ ነው። አለበለዚያ ጨረቃና ፀሐይ የሚመራው ነገር ቢሆን እንዲህ ሲሆን ትላለህ እኮ። አሁን ጨረቃው ነው ሙስሊሙ። ለዚህ ነው በዚህ ቀን ይወጣል ብሎ ካላንደር ቁርጥ አድርጎ በዓል ማስቀመጥ አይቻልም። ዒደል አድሓ፣ ዒደል ፊጥር በዚህ ቀን ነው የሚሆነው፣ በዚያ ቀን ነው የሚውለው ብሎ ካላንደር የዓመትን አስቀድሞ ማውጣት አይቻልም። ግምት ልታስቀምጥ ትችላለህ። አንድ ቀን ወደፊት ሊመጣ ይችላል፣ አንድ ቀን ወደኋላ ሊሄድ ይችላል። ይሄንን ጠብቆ ነው ጨረቃ በወጣ ቁጥር ያንን ወር እንትን እሱ ነው የሚመራው።
የሚገርማችሁ ጨረቃውን ራሱ አወቀ ማለት መጀመሪያውን አወቀ ማለት መጨረሻውንም አወቀ ማለት አይደለም። ጨረቃው ዛሬ አንድ ቢል መቼ እንደሚጨርስ አሁንም ጨረቃው ነው የሚመድበው አይደል? ስለዚህ ሁልጊዜ ከዚህ ጨረቃ ጋር አብረህ ነው መንቀሳቀስ ያለብን። የስአሉነከ ዐኒል አሂላ አለ አላህ። ስለ ጨረቃዎች በየጊዜው ለምንድን ነው የሚያንሱት እንደገና የሚተልቁት ለምንድን ነው ተብሎ ይጠይቁሃል። ምንድን ነው አለ መልሱ? የስአሉነከ ዐኒል አሂላ እሽ ቁል ሂየ መዋቂቱ ሊናስ፣ ቀን ማወቂያቸው ቀጠሮ መያዣቸው ጨረቃው እንዲህ ሲሆን ይህን ያህል ሲሆን የግማሽ ሲሆን ይህን ያህል ቀን ሲቀረው ለማለት የጨረቃው መውረድ መውጣት ለዚህ ነው፣ ለማህበራዊ ግንኙነታቸው ነው፣ ለሐጅም ለጾምም ለዚህም ነው የሚሆናቸው አለ አላህ። እና ወይ 29 ወይም 30። በብዛት እኛ የምንገምተው ጨረቃዎቹ በብዛት ስንት ይሆናሉ ብለን ነው? 30 ይሆናሉ ብለን ነው የምናስበው። አብዱላህ ብን መስዑድ ግን ሙፋጃአቸው እኛ መቼም በነብዩ ጊዜ ከጾምናቸው ወሮች የበለጡት ስንት ናቸው? 29 ናቸው። ስለዚህ አሁን አንድ ጊዜ ጭቅጭቅ ነበረ። 2 ዓመት በተከታታይ ጎደለ ጎደለ ብለው ስላወጁ እንዴት ይሆናል አሉ። ቢያንስ ቢያንስ አንድ ዓመት ጎሎ አንድ ዓመት መሙላት አለበት እንጂ ሁል ጊዜ ጎደሎም አይሆንም። በጣም ብጥብጥ ነበረው። ለእንደዚህ የሚባል ነገር የለም። ሊሆን ይችላል፣ ተከታታይ ሊሆን ይችላል፣ ሊጎል ይችላል። ሶስተኛው ይሄ የምስክር ነገር ሁለት ሰዎች መጥተው መሰከሩ። ምስክሮችን ተቀብለው ነብዩ አለይሂ ሰላቱ ወሰላም እንዲፈጠር አደረጉ። ይህንን ሐዲስ መነሻ ያደረጉ የፊቅህ ዑለማዎች ምን አሉ? በተለይ ፊጥር ላይ ሁለት ሰው ካልሆነ አንቀበልም ይላሉ። እኔ ፊጥር ላይም ሆነ ጾም ላይ መያዣው ላይ ሁለት ብሎ የግድ ማለት ማስረጃ የሚሆን አይመስለኝም። ይሄ ሁለት ካልሆነ አላሉም ነቢ አለይሂ ሰላቱ ወሰላም። ሌላው የዒባዳ አይነት ነው እኮ፣ ሌላው የዒባዳ አይነት ነገር ላይ መጥቶ ሲነግረን ይሄ ምስክር ሲሆን ነው። የመካካድ ነገር ካለ ሁለት ምስክር ይሁን። ይሄ መካካድ ነገር አይደለም። አይቻለሁ ነው። የሆነ ሙእሚን የምናምነው የምናውቀው መጥቶ አይቻለሁ ካለን አንቀበልህም፣ ሌላ ሰው ምስክር አምጣ፣ እኔ የለም አጠገቤ፣ ምን ያድርግ ታዲያ? እሱ ምስክር ማስመስከር ነበረበት። አይተሃል ያየ ሰው አለ ወይ ሲባል አዎን አይቻለሁ ቢል አንድ ሰው አይ አንተ ብቻህንም አይሆንም ሌላ ሰው መጨመር አለበት ብሎ ጾምን ያህል ነገር እንዲበላ ማድረግ በጣም የሚከብድ ነገር ነው። ግን በጣም ጠንካራ የሆኑ አንቱ የተባሉ ታላላቅ ዓሊሞች ጾም መያዣ ላይ አንድን ምስክር አንቀበልም እንትን እንቀበላለን፣ ፊጥር ላይ ግን ሁለት እንጂ አንድን አንቀበልም ብለው የሚሟገቱ ሰዎች አሉ። መጾምም ማፍጠርም ዒባዳ ስለሆነ ዒድ ነው ብሎ መንገርም ማስፈታት ስለሆነ አንድም ሰው ቢሆን ቢነግረን ምንም የሚያስከለክል ነገር አይታየኝም። ይሄ ዋቂዓቱ አይን ነው። ሰዎቹ መጡ፣ ሁለታችንም አይተናል አሉ፣ መሰከሩላቸው ለነቢ አለይሂ ሰላቱ ወሰላም። ባቡን ሊኩሊ በለድ ሩእያ፣ ለእያንዳንዱ አገር ማየት ግዴታ ነው የሚል ርዕስ አለ። ይህ እንግዲህ ያው ህዝቡን እያሟገተ ያለ አባባል ነው። የብዙ ዑለማዎችም አቋም ቢሆንም ግን አገር የሆነም አገር ላይ አይተው ሌሎቹ አገሮች እየሰሙ በተለይ በሶላት ተቀራራቢ ጊዜ የሚሰግዱ አገሮች አገር ተብሎ ሲከለል ዝም ብሎ ቅኝ ገዢዎች በየቦታው ኮርኩመው ኮርኩመው አገሮች ስለከፋፈሉ ጅቡቲ ኢትዮጵያ ባየው ጨረቃ አልሰግድም ብላ ብትል በጣም ነው የሚገርመው። ምንድነው ሲባል እኔም ማየት አለብኝ ጅቡቲም ማየት አለበት ነው። አይሆንም እንደዚህ ያለ ነገር። ስለዚህ ሊኩል በለድ ሩእየቱሁ ራሱ ባቡ አገር የሚባለው ምን አይነት ነው? አገር ማለት ይህ ሀገር እስከዚህ ነው የዚህ ሀገር ነው የምንለው ማን በኮለኮለው ነው? ማን በገደበው ነው? አላህማ خلاص።
ለምሳሌ አሁን አንዳንድ ሀገሮች እዚህ ቀን ሲሆን አሁን ማታ የሚጾሙ አሉ።
አዎ፣ بجزء من الليل بجزء من النهار የማይገናኙ ከሆነ የሚል ነገር አላቸው አንዳንዶቹ። ማለት ሙሉ ቀን ላይ የማይገናኙ ከሆነ፣ ሙሉ ሌሊት ላይ የማይገናኙ ከሆነ። የማይገናኝ ግን እስካሁን አላየሁም። ይሄ 17 ወር ማነው 17 ሰዓት የሚጾሙት ያው የሆነ ሌሊት ላይ እናገኛቸዋለን ወይ የሆነ ቀን ላይ ይገናኛሉ። ስለዚህ لكل بلد رؤيته ውስጥ የሐዲሱን እንየው። ኩረይብ የሚባል ሰውዬ ናም اختلاف المطالع اختلاف المطالع ችግር የለውም። لكل بلد رؤيته ብሎ ግን ሌላው አያስወጭም። اختلاف المطالع ችግር የለውም። አንዱ ዙሁር ላይ ይወጣለታል፣ አንዱ ዐሱር ላይ ይወጣል ማለት ነው።
ማየት የሚኖርበት اختلاف المطالع የሚገኝ ከሆነ
አኪድ اختلاف المطالع እኮ አለ። እዚህና ሪያድም اختلاف المطالع አለ። ከዚህና ከኢትዮጵያ ከዚህና ከሪያድ የቱ ነው የሚቀርበው? ኢትዮጵያና ይሄ በመግሪብ በፍጡር በሰላታችን የምንለያየው በጣም ከበዛ 5 ደቂቃ 10 ደቂቃ ምናምን ነው። ሪያድ ግን ከግማሽ በላይ ነው። ላኪን እንዳገር የት ነው ሪያድ? ይሄን ሀገር ያዝዛል። ይሄን ሀገር አዝዞ አዲስ አበባን አይዘዝ ማለት ነው የሚያሳየው። እንደ ሀገር በሀገር ተተለየ ከተባለ አገር በአሁኑ አገዛዝ ያለው ሀገር ላይ በፍጹም ልዩነት የለውም። በአሁኑ ሀገር በአሁኑ አከፋፈል ግን እንደ እሳቸው እንደሚሉት በእክትላፍ አልመጣሊዕ ነው ማለት። اختلاف المطالع ማለት እኮ ምንም ማንም ሰው لا يمكن أن ينكره። رب المشارق والمغارب ማለት እኮ ለዚህ ነው። እንኳንስ ከሀገር እስከ ሀገር አይደለም፣ አንድ ቦታ ላይ ሆኖ ዛሬና ነገ የሚወጣበት ሰዓት ይለያል ማለት ነው። ዛሬ ወጣበት ነገ አይኑሁ ላይ ላይወጣ ይችላል። የሆነ ደቂቃ ወይም ሰከንድ ይጨምራል ወይ ይቀንሳል። اختلاف المطالع ብዙ ልዩነቶች አሉ። ይሄንን የማይቀበል ብዙም እንትን የለውም፣ ማስረጃ የለውም። ግን اختلاف المطالع ተእሲር አድርጎ አንዱ ባየው ሌላው ሰው እንዳይጾም ማለት ማድረግ አይሆንም። ሁሎችም የማስረጃ የሚሉት ይህንን ሐዲስ ነው። ኩረይብ ይባላል። ኡሙል ፈድል بنت الحارث بعثته إلى معاوية بالشام። ኡሙል ፈድል ኩረይብን ሙዓዊያ ጋራ ሻም ነበር የሚኖረው፣ ደማስቆ ነበር የሚኖረው፣ የሶሪያ ዋና ከተማ። እሱ ጋር ላከችው ሙዓዊያ ጋር። قال فقدمت الشام فقضيت حاجتها። ሻም ሄድኩኝና ሐጃዋን ጨርሼ واستهل علي رمضان وأنا بالشام። ረመዳን እዚያው እያለሁ አንድ አለ ገባ። استهل ማለት ጨረቃው ታየ ማለት ነው። فرأيت الهلال ليلة الجمعة። ሐሙስ ለጁሙዓ አየሁት። ليلة الجمعة ማለት ጁሙዓን የሚቀድመው ሌሊት ነው ليلة الجمعة የሚባለው። እኛ ጋር በተለምዶው የሐሙስ ማታ እየተባለው የሚባለው ማለት ነው። እቺ ቡናዋ ምናምኗ የምትቋደስባት ክልክሏ ማለት ነው። የሚፈቀድ ማለት እንዳይመስላችሁ። ይሄ ተለይቶ ሽርጉድ የሚደረገው የጁሙዓ ቀን አጅር ስለተገኘ ስለተነገረው ሰው በቡናና በጫት ቀየራት እንጂ ያቺ የኢባዳ ሌሊትና ሰለዋት ለማለት ነው፣ ቁርአን ለመቅራት ነው፣ ሌላው ሌላም የተባለውን አላ ኩልን ረአይቱ الهلال ليلة الجمعة፣ ጁሙዓ ሌሊት ነው ያየሁት አለ። ثم قدمت المدينة في آخر الشهر፣ ወሩ መጨረሻ አካባቢ ላይ ረመዳን እንትና መዲና መጣሁኝ። فسألني عبد الله بن عباس፣ አብዱላህ ብን አባስ ጠየቀኝ። ثم ذكر الهلال፣ አህዋል ከጠየቀኝ በኋላ ስለ ጨረቃው ጠየቀኝ። فقال متى رأيتم الهلال፣ ጨረቃ መቼ አያችሁ ሻም ላይ ሆናችሁ አለኝ። فقلت رأيناه ليلة الجمعة፣ ጁሙዓ ማታ ነው ያየነው አልኳቸው። فقال أنت رأيته፣ አንተ ራይተህ አይተሃል አሉኝ። አዎ። فقلت نعم ورآه الناس፣ ሰው ሁሉ አይቶታል። وصاموا وصام معاوية፣ ጁሙዓ ማታ ስለታየ ጁሙዓን እኛም ሙዓዊያም ጾሟል።
فقال لكننا رأيناه ليلة السبت ቅዳሜ ማታ ነው እኛ ግን ያየነው መዲና። ስለዚህ فلا نزال نصوم حتى نكمل 30 أو نراه እኛ ካየንበት ከቅዳሜው ጀምረን ቅዳሜ ነው ጾም የጀመርነው ነው የሚለው እብን አባስ። ምን አሉ? ከቅዳሜ ጀምረን ወይ ማየት ወይ 30 እስከሚሞላ ድረስ እንቀጥላለን። ካያችሁ ስታዩ፣ አለበለዚያ ደግሞ ሞልታችሁ አፍጥሩ ነው ያሉንና በዚህ ነው የምንቀጥለው አሉ። ፈቁልቱ ኩረይብ ምን ይላል? አልኳቸው ለእብን አባስ አወላ ተክተፊ ቢሩእየቲ ሙዓዊየተ ወስያሚሂ ሙዓዊያ በአካባቢው አይቶ ህዝቡን በማጾሙ በሱ አትብቃቃም? እኛ አይተነው ሙዓዊያም ተቀብሎት ባደረገው አትብቃቃም እንዴ አልኩት አለ። ፈቃለ ላ አልብቃቃም። هكذا أمرنا رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام እንደዚህ ነው ያዘዙን። እንዴት አድርጎ? ሱሙ لرؤيته وأفطروا لرؤيته فإن غم عليكم فأكملوا عدة شعبان 30 يوما ነው። አይታችሁ ጹሙ አይታችሁ አፍጥሩ ነው። ከማየት የሚከለክላችሁ ከተፈጠረ ደግሞ 30 ሙሉ ብለዋልና ይሄ የሚያስተምረው ይሄንን ነው ብለው እብን አባስ ይሄንን ታሪክ ይሄንን ክስተት አስፈጽመዋልና እያንዳንዱ ሰው ደማስቆና መዲና ለየብቻ ማየት አለባቸው ብለው እብን አባስ ካስተማሩ ሌሎችም ሀገሮች እንደዚሁ ርቀት ያላቸው ይሄን ያህል ርቀት ያላቸው ሀገሮች በየራሳቸው ካላዩ በስተቀር ሌላ ሀገር አየ ብለው መጾም አይገደዱም ነው የሚለው ሐዲስ። ይሄ ዳቢጥ የለውም እንጂ ከዚህ እስከዚህ ሜትር የሰፋ ወይም ከዚህ እስከዚህ የተለያየ ብሎ መወሰን የሚቻል ቢሆን ኑሮ ምናልባት ይተገበር ነበር። ግን አሁን ያለው የማያ የመገናኛ ዘዴ ሲታይ ይሄ ሁሉ ልዩነት ያለውን አይቷል ብሎ በአንድ ቀን በአንድ ሰዓት መንገር እየተቻለ በእኛ ሰፈር አልታየም፣ በዚህ ሀገር ላይ አልታየም፣ በዚህ ሀገር ታይቷል እየተባለ የሚለያይበት ማስረጃ ሊሆን አይችልም። የዚያን ጊዜ لكل بلد رؤيته ሊሆን ይችላል። ምክንያቱም መዲና ሆኖ ያዩ ሰዎች ሻም ላይ ለመላክ ላይደርስላቸው ይችላል። በምን ይናገራሉ? ኢትዮጵያ ራሱ ጎጃምና ጎንደር እንኳን ተጎራባች ሀገሮች፣ ወሎና ትግራይ እዚያው ድንበር የሆኑ ሀገሮች ትግራይ ቢያይ ለወሎዎቹ ልኮ በዚያው ቀን ማድረስ አይችልም። በጣም ከተጣጣሩ ነው። እንግዲህ የትግራይ ህዝብ ቢያይ ባሌ ያለውን ሙስሊም አይተናል ጾሙ ብሎ ለመንገር በምን መልኩ ነበር የሚጠቀመው? አሁን ቴክኖሎጂ ከመጣ ሬዲዮ ምናምኑ ከመጣ በኋላ ያለውን አይደለም ማየት ነው። ስለዚህ ለፊ ኩል በለድ ሩእየቱሁ ማየት ይገባል ማለት ካላየህ አትገደድም። አዎ ከሰሙ ግን ይወጅባቸዋል። አሁን ስለዚህ ዓለም አቀፍ የአንድ ጨረቃን የማያ system ፈጥሮ ሙስሊሙ ጨረቃውን ሲያይ የሚነግር ጨረቃው ሲያልቅ የሚነግር አካል ማድረግና በአንድ ማፍጠር በአንድ መጾም ነው እንጂ መለያየት የሚባል ነገር ፈጽሞ አይሰራም። አላሁ አዕለም። ባቡን ሸህራ ዒድን ላ የንቁሳኒ፣ ሁለቱ ዒዶች ወሮች በአንድ አመት በአንድ ጊዜ አይጎሉም። የዒድ ወሮች የሚባሉት እነማን ናቸው? ረመዳን ዒድ አለው እንዴ? ረመዳን ዒድ እኮ ሸዋል ላይ ነው። አኺር ረመዳን ዒድ የለም። አወል ሸዋል ነው እኮ ረመዳን አለቀ። ስለዚህ ረመዳን طيب ሌላው የዒድ ሙሐረም ደግሞ ምንድነው? ዙልሒጃ ላይ ዙልሒጃ እውነት ነው ሸህሩ ዒድ ይባላል። ሸህሩ ዒድ አይጎልም፣ ይጎላል፣ ግን መጨረሻው ነው ያለው። ዒዱ ደግሞ መሃል ላይ ነው የሚቀረው። እንዴት ነው ሸህራ ዒድን? አቢ በክራ ረዲየላሁ ተዓላ ዐንሁ عن النبي صلى الله عليه وسلم قال: شهران لا ينقصان، ሁለት ወሮች በአንድ ላይ አይጎሉም እንጂ መቼውም ጊዜ አይጎሉም ማለት አይደለም። لا ينقصان معا ማለት ነው። በአንድ አመት አይጎሉም። شهرا عيد የዒድ ወሮች አሏቸው። ረመዳኑ ወዙልሕጀቲ። እንዴ እንዳንተ አለሳ የኪታብ እንዳንተው ረመዳን አለሳ ማን ይጠይቀዋል? አንተ ስትጠየቅ ነው የተመለስከው። ይኸው ረመዳኑ ረመዳንና ዙልሕጃ አለ። ዙልሕጃ የዒድ ወር ነው። ረመዳን ግን የዒድ ወር አይደለም፣ የጾም ወር ነው። ግን አኺሩ ወይም እሱ በማለቁ የሚመጣ ስለሆነ ሊአድና ሙላበሳ ስላለው ነው ሸህራ ዒድ ብለው የጠሩት ነብዩ ሰለላሁ ዐለይሂ ወሰለም ይላሉ እንጂ ማዕናው እሳቸው ራሱ ተናግረውታል እኮ። ሸህራ ዒድን የዒድ ወሮች አሉና ሸዋልና ዙልሕጃ እንዳይል ሰው ረመዳን ወዙልሕጃ አሉ። ረመዳንና ዙልሕጃ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሸዋል ላይም ቢሆን ዒዱ ረመዳንን የዒድ ወር በሉት ካሉን መርሐባ ብለን ማለት ነው ያለብን። 29 አይሆኑም ማለት ነው። ረመዳን 29 ከሆነ ዙልሕጃን 29 ብለህ እንዳታስብ ለማለት ነው። አይጠበቅም። በአንድ አመት ዙልሕጃ 30 ነው የሚሆነው። ረመዳን 30 ከሆነ ደግሞ ዙልሕጃ ሊሆን ይችላል፣ 30 ሊሆን ይችላል፣ 29 ሊሆን ይችላል። ላ የንቁሳን ነው፣ ላ የክሙላን አልተባለም። ሁለቱም ሙሉ ሊሆኑ ይችላሉ በአንድ አመት። ግን ሁለቱም ግን 29 29 አይሆኑም።
በአንድ ዓመት 29 የሆኑ አንደኛው 29 ሲሆን አንዱ 30 ይሆናል።
እንደዚያ ሊሆን ይችላሉ። لا ينقص أجرهما والثواب المترتب عليهما وإن نقص عددهما ማለት ነው አሉ ነው። ይሄ አይደለም ተፍሲሩ። ኧረ በጣም ነው። شهر عيد رمضان وذو الحجة አይ እንግዲህ የረመዳን አሁን የረመዳን ወር ላይ ነው ወሳኙ። ረመዳን ላይ በ30 ከጨረስነ ዙልሒጃ 30ም ሊሆን ይችላል፣ 29ም ሊሆን ይችላል። ረመዳንን በ29 ከጨረስን ግን ዙልሒጃ 30 ብቻ ነው መሆን ያለበት። ሸርሑ
شرح አለው
ما ينفعش። باب بدء الصوم من الفجر ጾም የሚጀመረው ከንጋቱ መሆኑን ከፀሐይ ጋር ሳይሆን ከንጋት ጋር ነው። ዓዲይ ብን ሓቲም የሚባል ሰሐቢ رضي الله عنه قال: لما نزلت حتى يتبين لكم الخيط الأبيض من الخيط الأسود ነጩ ክር ከጥቁሩ ክር እስከሚለያችሁ ድረስ የሚለው ቁርአን ሲወርድ حتى يتبين ግልጽ እስከሚሆን ምኑ ነጭና ጥቁሩ ሁለት ገመድ አስቀምጠህ ነጩ ክርና ጥቁሩ ክር ለይተህ እስከምታውቅ ድረስ። ጨለማ ከሆነ ክሮቹ እኩል ናቸው አይደል? አንድ አይነት ናቸው። በመልክ ነበር የሚለዩት፣ ማያ የለህም። ስለዚህ ነጩ ስጠኝ ቢለህ ጥቁሩ ልትሰጠው ትችላለህ። ሲነጋ ግን ተቅድር ትመይዝ በይነ هذا وهذا ይሄንን እስከምትለይ ድረስ ብላ ጠጣ ነው። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود። ይሄንን ነው የተረዳሁኝ አለ ሼኽ። عمدت إلى عقال أسود وإلى عقال أبيض። ይሄማ ቀላል ነው ለመለያው ብሎ ይሄ ዒቃላቸው አለ ድሮም አረቦቹ ጋርና ራሳቸው ላይ የሚያስሩት ነገር ገመድ ነገር አላቸው። ነጭ ገመድ፣ ጥቁር ገመድ አመጣው ትራሴ ላይ ያደረኩኝና ለጣልኩኝ። فجعلتهما تحت وسادتي ከትራሴ ስር አረኩኝ። فجعلت أنظر في الليل فلا يستبين لي አያለውኝ አይለየኝም። የትኛው ነው ጥቁሩ? ድብልቅልቅ አድርጌዋለሁ። ከዚያ አይቼ ለማምጣት ሞከርኩኝ። فغدوت على رسول الله صلى الله عليه وسلم فذكرت له ذلك። አረ ምንድነው ጉዱ? እንዲያው ነግቶም ራሱ መልኩን እስከማ መለየት እስከሚያቅተ እስከምችል ድረስ በጣም ሄደ እኮ ነጋ። እስከዚያ ድረስ ብሉ ነው የምትሉት አልኳቸው። ምን ነው የገመድ አስቀምጬ እኔ እኮ ዛሬ ስንጓልል አደርኩኝ አልኳቸው። አንተ ትንሽ ሞኝነት አለችብህ መሰለኝ አሉኝና إنما ذلك سواد الليل وبياض النهار፣ ይሄ እኮ ማለት ኸይጥ ኸይጥ ያለው እኮ ይሄ ንጋቱን እኮ ነው፣ ፈገግታውን ነው፣ እሱን ነው እንጂ ገመድ ማለት አይደለም እኮ አሉኝ። በዚያን ጊዜ ሚነል ፈጅሪ የምትለዋ ወረደች አሉ። ሚነል ፈጅሪ ብቻዋን ከንጋቱ፣ ይሄ ገመድ የምትሉት ነው የምንለው ነገር ክር እንዳይመስልህ፣ ቁጢት እንዳይመስልህ፣ እነማይሽ ሚነል ፈጅር ነው። ግን ሰውየው ሞከረ። አየ ዓቢድ ነው። እሷ የገባውን ያህል ነው የተገበረው። ዓኢሻ ረዲየላሁ ተዓላ ዐንሃ عن النبي صلى الله عليه وسلم أنه قال: إن بلالا يؤذن بليل، ቢላል ሌሊት ነው የሚያዝነው፣ فكلوا واشربوا حتى يؤذن ابن أم مكتوم፣ ዓብዱላህ ብን ኡሚ መክቱም አዛን እስከሚያደርግ እናንተ ብሉ፣ ቢላል ተነሱ ብሉ ለማለት ነው። የተኛችሁ እንዳያመልጣችሁ ለማለት ነው። አብዱላህ ብን ኡሚ መክቱም ደግሞ በቃችሁ ለማለት ነው። የሚገርመው አብዱላህ ብን ኡሚ መክቱም አይናማ ነው፣ ቢላል አይናማ ነው። ታዲያ ቢላል ነው ንጋቱን አጣርቶ ማዘን ያለበት ወላ አብዱላህ ብን ኡሚ መክቱም? አብዱላህ ብን ኡሚ መክቱም كان لا يؤذن حتى يقال له أصبحت أصبحت፣ ነግቷል እኮ አዛን አርግ፣ አዛን አርግ እንጂ ነግቷል እኮ ተብሎ ሰው እስከሚጨቀጭቀው ድረስ አያረግም ነበረ። ስለዚህ አረጋግጦ ነበር የሚያደርገው። የራሱን ብቻ ምስክርነት ይዞ ሳይሆን የሰው ምስክር ይዞ ነበር የሚያደርገው አሉ። في الحقيقة እዚህ ሐዲስ ላይ ሌላ ሪዋያ አለ የዚህ عكس የሆነ። ምንድነው የሚለው? አብዱላህ ብን ኡሚ መክቱም በሌሊት ነው የሚያደርገውና በሱ አዛን እንዳትሰግዱ ምግብም እንዳታቆሙ ቢላል አዛን እስከሚያደርግ የሚል ሪዋያ አለ። እነዚህ ሐዲሶቹ ዘገባዎቹ እነዚህ ጠንካራ ስለሆነ ይሄኛው ተርጂህ ተደርጎ ነው እንጂ ለማዕናው አውፈቁ ያኛው ነው። ያኛው ነው። ምን ያህል ነበር ልዩነቱ? ልዩነቱ ምን ይላሉ ዑለማዎች? አንዱ ከመናራው ወርዶ የመጀመሪያ አዛን ያደረገው ቢላልም ይሁን አብዱላህ ብን መክቱም ይሄ ሲወርድ ይሄኛው ይወጣ ነበር። ይህች ናት ልዩነቷ። በመካከላቸው የነበረው ልዩነት ይሄ ነው። ይሄን ያህል ልዩነትም ክፍተት ሊሰጥ ይችላል። ሌሎቹ ደግሞ 50 አያ 50 አያት እስከሚያስቀራ ያህል ይቆዩ ነበር መሃል ላይ።
رمضان رمضان أهلا بك رمضان.